ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። አንዲት እህቴን ይህንን ቪዲዮ ልካልኝ መልስ ስጠው ብላኝ ነው። ስለዚህ እህት እግዚአብሔርን አመሰግናለሁ ቪዲዮን ስላላክሽልኝ thank you። ቮይድ ወይም ቮሊድ የተባለ ግለሰብ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ አይደለም ባሪያ ነው ብሎ ከመጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 42ን አንስቶ እንደ መከራከሪያ ነጥብ ሲያቀርበው ነበር። አብረነው እናዳምጠውና መልስ የሚሆኑትን ነገሮች እንመለከታለን። መጀመሪያ እስቲ እሱ የሚለውን እናዳምጥ።
ወደ አዲስ ኪዳን ስንመጣ ተርጓሚዎቹ በኢሳይያስ በኩል ባሪያዬ የሚለውን ብላቴና ማለትም ልጄ ብለው ለመለወጥ ሲዳዱ እናያለን። ነገር ግን ግሪኩ ላይ ባሪያዬ ብሎ አስቀምጦታል። ፔስ ማለት ባሪያ ማለት ነው በግሪክ ማለት ነው። ማቴዎስ ወንጌል ምዕራፍ 12 ቁጥር 17 እና 18 ላይ በነብዩም ለአሕዛብ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል እኔ የመረጥኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ ፍርድንም ያወጣል ተብሎ በኢሳይያስ 42:1 ላይ ያለው ጥቅስ ፍጻሜ እንደሆነ ይነግረናል ማለት ነው።
Thank you። ስለዚህ በኢሳይያስ ምዕራፍ 42:1 ላይ ያለው ጥቅስ ለጌታ ኢየሱስ ክርስቶስ የተሰጠ ነው። ስለዚህ ባሪያ ነው ነው ካልከኝ እንመልከተውና መጽሐፉ ምን እንደሚል እናያለን ማለት ነው። ጥቅሱን ስለሰጠኝ በጣም thank you። በጣም የምወደው ክፍል ነው እኔ በበኩሌ ማለት ነው። እና እነሆ ደግፌ ያዝኩት ባሪያዬ፣ ነፍሴም ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ፣ እርሱም ለአሕዛብን ፍርድን ይሰጣል። ይህ ክፍል ለጌታ ኢየሱስ ክርስቶስ ነው ብለህ ራስህ identify ስላደረግ በጣም አመሰግናለሁ። ምክንያቱም እዚህ ጋር አንተ ያላየው ያልተመለከትከው ነገር አለ። በጣም አዝናለሁ። ይኸውልህ አንድ ነገር ይኸውልህ የሆነ የሀበሻ ተረት አለ፣ የቆጡን አወርዳለሁ ብላ የብብቷን ጣለች የሚባለው ነገር እንደዛ ነገር ነው happen ያደረገብህ ይታያል። እዚህ ጋር ለአሕዛብ ማነው ፍርድን የሚሰጥ? ይሄ ባሪያ ብሎ እግዚአብሔር acknowledge ያደረገው፣ identify ያደረገው፣ የገለጸው የእግዚአብሔር ባሪያ ምንድን ነው የሚያደርገው? ለአሕዛብ ምን ያደርጋል? ፍርድን ያወጣል። ለአሕዛብ ፍርድን የሚያወጣው በእስላሞች ወይም በእስልምና አስተማሪ ማን ነው? አላህ ነው ማለት ነው። ስለዚህ አንተ በሰጠኝ ጥቅስ ጌታ ኢየሱስ ክርስቶስ ከአላህ ጋር እኩል ክብርና ግርማ ያለው ጽድቅንና ፍርድን በጽድቅ የሚዳኝ ማን ነው? ፈራጅ ነው ማለት ነው። Thank you፣ በጣም ነው የማመሰግነው። ሁለተኛ ወደ ቃሉ ወደዚህ ባሪያ ወደሚለው ቃል ስንመለከት ያው መጽሐፍ ቅዱስ በተለይ ኮምፒውተር ያላችሁ ሰዎች መጠቀም የምትችሉ iota የተባለ Amharic software አለ። ቀላል ነው። Download አድርጋችሁት በየትኛውም ኮምፒውተር ላይ ጭናችሁ መጠቀም ትችላላችሁ። በጣም አሪፍ ሶፍትዌር ነው። የግሪኩንም የዕብራይስጡንም ቋንቋ ስለያዘ ማጥናት ትችላላችሁ side by side። የግድ የቋንቋ ሊቅ መሆን የለባችሁም የእግዚአብሔርን ቃል ለማወቅ ማለት ነው። ስለዚህ እንመልከትና ሄደን የግሪኩን የዕብራይስጡን ቃል እንመልከት። እዚህ ጋር behold my servant ነው አይደለ? 56 50 ላይ ነው ይህ ክፍል። ይህ ምን ተብሎ እንደሚጠራ ባላቅም ይህ ነው የዕብራይስጥኛው sound ማለት ነው። ሲተረጎም servant ነው፣ servant ነው፣ servant ነው፣ servant ነው። በቃ ሌላ ነገር የለውም። Servant ና slave የተለያየ ነገር እንደሆነ አውቃለሁ። ነገር ግን መጽሐፍ ቅዱስ ይሄው ጥቅስ በተመሳሳይ ቦታ ግለሰባችን ይህ ግለሰብ ምንድን ነው ያለው? ጌታ ኢየሱስ ክርስቶስ ወደ አዲስ ኪዳን ሲመጣ ብላቴና ብለው ተርጉሞታል፣ ልጅ ብለው ተርጉሞታል፣ የቤት ውስጥ ልጅ ብለው ተርጉሞታል። እንደዛ ሊሆን አይገባም ነው አይደል የሚመከራከሪያ ነጥቡ። እስቲ አዲስ ኪዳን ውስጥ ከመግባታችን በፊት ይህ ቃል በመጽሐፍ ቅዱስ ውስጥ በተለያየ ቦታ እንዴት ተተርጉሟል የሚለውን እንመልከት። ለምሳሌ ዘፍጥረት ምዕራፍ 42 ቁጥር 11 ላይ የያዕቆብ ልጆች ራብ ተነስቶ ወደ ግብፅ ምድር ዮሴፍ እዛ አገረ ገዢ በነበረበት ጊዜ ስንዴ ሊገዙ ሲሄዱ በዮሴፍ ፊት የተናገሩትን ድምፅ ተናገሩ። እኛ ሁላችንም የአንድ ሰዎች ልጆች ነን። ማን? ሁሉም ከዮሴፍ በስተቀር ለዮሴፍ ነው ይህንን ንግግር የሚናገሩት። እኛ እውነተኞች ነን፣ ባሪያዎችስ ሰላዮች አይደለንም። Imagine that። ለወንድማቸው ምን እያሉ ነው? We are ባሪያዎች ነን ነው። ባሪያዎች ነን no አይደለም። It's expression, it shows the position ማለት ነው። Difference ማለት ነው። Status difference የምን ልበላችሁ የክብር የሆነ ልዩነት የነበራቸውን ልዩነት Vulnerable ሆኖ የቆሙበትን ልዩነት የሚያሳይ ነው ማለት ነው። እኛ ሁላችንም የአንድ ሰዎች ልጆች ነን። እኛ እውነተኞች ነን። ባሪያዎችስ ምን አይደለንም? ሰላዮች አይደለንም። እነሱ ባሪያዎች አይደሉም፣ ነጋዴዎች ናቸው። አይደለም፣ ሊገዙ የሄዱ ሰዎች ናቸው። ለባለ ሱቅ አሁን እናንተ ሄዳችሁ እኔ ባሪያክ እቃ ልገዛ ነው እንጂ የመጣው ልዘርፍክ አይደለም ትላላችሁ። ኖ፣ ዩ ካንት። እንደዛ ልትችሉ አትችሉም። ያ ባለ ሱቅ ነው፣ እናንተ ሸማቾች ናቸው። The same thing እዚህ ጋር apply ያደርጋል። ሌላ ግን ተጨማሪ ነገር ደግሞ እንመልከት። እነኚህ ሰዎች ራሳቸው የተናገሩትም ማለት ነው። በአንድ ምዕራፍ ላይ በአንድ ቁጥር ላይ 44 ቁጥር ይታያቸዋል አይደለም? 56 50 ነው አሁንም እየተረጎምኩላችሁ ያለሁት ማለት ነው። በጣም ብዙ ቦታ ነው ይህ ቃል የተጠቀመው ማለት ነው። እዚህ ላይ በአንድ ቦታ ላይ ምን ይላል መሰላችሁ? ስለዚህ እኔ ባሪያ በጌታ ዘንድ ባሪያ ሆኜ በብላቴና ፋንታ ልቀመጥ፣ ብላቴናም ከወንድሞቹ ጋር ይውጣ ይላል ማለት ነው። ምንድን ነው ዮሴፍ እነኚህ ሰዎች አባታቸውን እንዲገልጹ ስለ አባታቸው ዜና እንዲያመጣላቸው ቢንያምን ምን እንዲሆን መጽሐፉን እናንተ ምዕራፍ 41ን እና 42ን 43ን 44ን እንድታነቡ ጋብዛችኋለሁ። ምንድን ነው የሚለው? ቢንያምን እንዲቀር ሲጠይቀው ታላቁ ምንድን ነው የሚለው? የቤቱ በኩር ምንድን ነው የሚለው? No፣ አታድርገው ይህንን፣ እኔ ባሪያ ማን ነው የሚለው? ይህ ታላቅ ማለት የቤቱ ታላቅ፣ እኔ ባሪያ በጌታ ዘንድ ባሪያ ሆኜ በብላቴናው፣ ብላቴና ተብሎ የተተረጎመው ማን ነው? አሁንም ይህ servant ተብሎ እዚህ ጋር የተቀመጠው። እዚህ ጋር ደግሞ ምንድን ነው? Bondman ማለት መያዣ ወይንም ደግሞ ransom ሆኜ በሱ ፋንታ ምን ልሁን እኔ ልቀመጥ፣ ፋንታ ልቀመጥ ብሎ ብላቴና ከወንድሞቹ ጋር ይውጣ ብሎ ዮሴፍን ሲጠይቀው እናያለን። ስለዚህ ይህ አንድ word፣ ይህ servant የተባለው ቃል እንደገና ደግሞ ከላይ identify ያደረግነው ምንድን ነው? ይህ word በአንድ ቦታ ምን ተብሎ ተተርጉሟል? ብላቴና። በአንድ ቦታ ምን ተብሎ ተተርጉሟል? ወንድም፣ ልጅ፣ ከወንድሞች ጋር ተብሎ ምን ተደርጓል? ተተርጉሟል። ምንድን ነው ይህ የሚያመለክተው? በአባትና በእናት በልጆች መካከል ያለውን የ position፣ በታላቅና በታናሽ መካከል ያለውን የ position difference ነው እንጂ literally slave የምንለውን እኛ በዚህ ዓለም አሁን context ኡ በምንረዳው አለ አይደለም፣ አንገቱ ላይ ብረት ገብቶ እግሩ ላይ እንትን ታስሮ የሚሄደውን አይነት አይደለም። እንደዛ አይደለም። ልብ ብለህ ተመልከት እስቲ፣ እናዳምጥ ደግሞ።
በትርጉም ኢየሱስ ልጅ ብለው ቢቀይሩትም ግሪኩ ግን ባሪያ ብሎ ያስቀመጠበት ጥቅስ በቁና ነው። በተጨማሪ አማርኛውና King James Version
በቁና ነው፣ ብዙ ነው ማለት ነው አይደለም። ስለዚህ ከብዙዎቹ የተሻለውን አንድ በጣም ይገልጽልኛል ብሎ የሚያስበውን ይሰጠናል ብዬ ተስፋ አደርጋለሁ። አብረን እንመለከታለን።
Bible ልጁ እያሉ ቢለውጡትም NIV ግን በትክክል የግሪኩን ትርጉም አስቀምጦታል። ለምሳሌ ኢየሱስ ባሪያ መሆኑን የሚናገሩበት ግን ወደ ልጅ የተቀየሩበትን ጥቅሶች እንመልከት። የሉቃስ ወንጌል ምዕራፍ 2 ቁጥር 43 ላይ ቀኖቹን ከፈጸሙ በኋላ ሲመለሱ ባሪያውን ኢየሱስን በኢየሩሳሌም ቀርቶ ነበረ፣ ዮሴፍና እናቱም አላወቁም ነበር። ብላቴናውን ብሎ ነው ያስቀመጡት። ግሪከኛው ፒያስ ነው የሚለው፣ ባሪያ ነው የሚለው።
Thank you። ስለዚህ ሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ማለት ነው። በጣም የሚገርም ክፍል ነው። አብረን እንመልከት እስቲ ምን እንደሚል ማለት ነው። መቼም ቁጥር 42፣ የ12 ዓመት ልጅ በሆነ ጊዜ ወደ በዓል ስርዓት ወደ ኢየሩሳሌም ወጡ። ቀኖቹን ከፈጸሙ በኋላ፣ የበዓል ቀናቱ ከተፈጸመ በኋላ ሲመለሱ ብላቴናው ኢየሩሳሌም በኢየሩሳሌም ቀርቶ ነበር፣ ዮሴፍም እናቱም አላወቁም ነበር። ስለዚህ ይህ ቦታ ጌታ ኢየሱስ ክርስቶስ ስለ እግዚአብሔር ልጅነት የሚያወራው ነገር የለም። ስለማ ልጅነት ነው ይህ ቦታ እየተናገረ ያለው? ስለ ዮሴፍና ስለ ማርያም አይደለም፣ ስለ እናቱ እዚህ ጋር አለ አይደለም። በቼስ ግልጽ ነው ብዬ አስባለሁ። ስለዚህ ይህ ቦታ መተርጎም ያለበት ብላቴና ሳይሆን ባሪያ ነው ካልክ በጣም agree አደርጋለሁ፣ ትመቸኝ። ስለዚህ የኔን አመለካከትና አስተምሮ እያራመድከው ነው ማለት ነው። በጣም thank you። ምክንያቱም ምን እንደሆነ ተመልከት። ይህ ኢየሱስ የዮሴፍና የእናቱ የማርያም ምንድን ነው አልከኝ? ባሪያ። Agree። መቼም እኔ የአባቴ እና የእናቴ ባሪያ ነኝ ብዬ ራሴን ካደረግኩኝ ትርጉሙ እርግጠኛ ነኝ ምን ማለት ነው? Understand የምታደርጉኝ ሰዎች ልጅ ናቸው፣ ልጅ ነክ ብላችሁ ነው አይደለም የምታደርጉት። The same thing ምን ያደርጋል? ለጌታ ኢየሱስ ክርስቶስ የእግዚአብሔር ልጅነት ምን ያደርጋል ማለት ነው? Apply ያደርጋል። በደንብ አስቡት። Unless otherwise ሊሆን አይችልማ። እናንተ ለአባትና ለእናታችሁ ባሪያ ከሆናችሁ agree ያደርጋለሁ። ለእግዚአብሔር ልጁ ማን ነው ማለት ነው? ኢየሱስ ነው ማለት ነው። በጣም ግልጽ ነው። Thank you ይህንን አረፍተ ነገር ስለሰጠኝ። በነገራችን ላይ ክፍሉ ስለ እግዚአብሔር ልጅነት የሚያወራው ነገር የለም። Anyway ብቻ ደግሞ ስለ point ኡ በኋላ እንመጣለንና የሚመለከተንን አንድ ነገር ይሄንን ክፍል ነው አደለ? ፒዮስ ነው የሚለው። እስቲ እንስማው።
ይሄንን ግሪከኛው ላይ ብትመለከቱት ፒያስ ነው የሚለው።
ይኸው ይላል አይደለም? ፒያስ ነው አይደለም ይላል። Thank you.
ፒያስ ማለት ባሪያ ማለት ነው።
ፒያስ ማለት ባሪያ ማለት አይደለም። ትርጉሙን እንመልከት። Perhaps from boys as often beaten ይልና analogy girl, child፣ ከዛ በኋላ slave or servant, especially minister to king፣ የነገስታት ባለመዋል ወይንም አገልጋይ የምንላቸውን ነገሮች ያመለክታል። ግን the main objective ቀድሞ የሚመጣ ማን ነው? Boy, girl፣ ብላቴና ማለት ነው። ጮጬ ልጅ እንደምንለው ማለት ነው። ነገር ግን መጽሐፍ ቅዱስ ላይ በጣም የምናውቀው ባሪያ ተብሎ በደንብ identify የተደረገ አንድ ግለሰብ አለ። ስለዛ ግለሰብ እንመልከትና ያ ቦታን እናያለን። ፊልሞና ምዕራፍ 1 ብቻ ነው ያለው። ቁጥር 16ን እንመልከት። ኦኔስሞስ የተባለ ግለሰብ የፊልሞና፣ እናንተ ምዕራፉን በደንብ ስታጠኑ ታሪኩን ይገባቸዋል። የፊልሞና ህጋዊ ምንድነው ባሪያ ነበር እና ይህ ባሪያ ከፊልሞና ምን ያደርጋል? ኮብልሎ ጠፍቶ ሸሽቶ ወደ ሮም ሄዶ ሮም ማንን ያገኘዋል? ጳውሎስን። ጳውሎስን ጋር ሲነጋገር ይህ ሰው ወደ እግዚአብሔር መንግስት ይመጣና ስለዚህ በመሸሸሹ፣ በመራቁ፣ በመጥፋቱ፣ ከፊልሞና በመኮብለሉ ምንድነ you are wrong፣ ስህተት ሰርታል። ስለዚህ ሂድና ፊልሞናን ይቅርታ ጠይቀው። ፊልሞና ደግሞ እኔ ምን እንዲያደርግ ጳውሎስ ነው የሚለው መጽሐፉን ስታነቡ ከባርነት ነፃ እንዲያወጣ እጠይቅሃለሁ ይላል። ቁጥር 16ን ተመልክቱ። ከእንግዲህ ወዲህ እንደ ባሪያ አይሁን፣ ነገር ግን ለእኔ የተለየ የተወደደ ወንድም ከሆነ ለአንተም ይልቅ በስጋ በጌታም ዘንድ ከባሪያ የሚሻል የተወደደ ወንድም እንዴት አይሆንም ይላል። ስለዚህ ይህኛውን እዚች ጋ ቀለል አድርገን እዚህ ጋ ነው ይኸው ባሪያ የሚለው servant ብሎ ተርጉሞታል። 1401 1401 አለ። ከሁለት አንዱ መርጠን መንጫን እንችላለን። ስንጫነው ይመጣል። ምንድን ነው የሚለው? ዶብሎስ የሚለው የግሪክ ቃል ነው። ምን ማለት ነው? Slave, literal, figurative, involuntary or voluntarily ምን የሆነ slave የሆነ ሰው ነው ማለት ነው። ታያችሁ አይደለ? ከሰውየውም ነባራዊ ሁኔታም ታሪክም ጋር ምን ያደርጋል? ይመሳሰላል። ትርጉሙም ይመስላል ነው። ስለዚህ ምን አይደለም ማለት ነው፣ የተለያዩ ነገሮች ናቸው ማለት ነው። እስቲ እንስማ፣ እንቀጥል።
ልጅ ማለት ሁዮስ ነው በግሪከኛው። ለዛ ነው NIV እና ሌሎች ትርጉሞች ላይ servant, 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 servant እያሉ የሚሉት፣ ባሪያ ባሪያ፣ አገልጋይ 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 እያሉ የሚናገሩት።
Thank you። ስለዚህ በአረብ ሀገር ውስጥ በስደት የሰው ቤት እየሰራችሁ የምታገለግሉ እህቶች አላችሁ። እናንተ አሁን house servant ነው የምትባሉት አይደለም? Servant ማለት slave ነው። ስለዚህ እናንተ madam slave ብላችሁ ነው የምትጠራችሁ። Slave ኦች ናችሁ ለማዳም ባሪያዎች ናችሁ። Servant እና slave የተለያየ ነው። አገልጋይና ባሪያ የተለያየ ነው። በጣም እኮ ፍጹም የማይገናኙ፣ የተራራቁ የማይገናኙ word ኦች ናቸው። አገልጋይና servant። ልጅ ሆኖ servant መሆን የሚችል አለ። ታያችኋል አይደለም? ልጅ ሆኖ ግን ባሪያ መሆን የሚችል የለውም።
በቃላት ደረጃ እጅግ ይለያያሉ ማለት ነው ራሱ ማለት ነው። ታዲያ ምንድን ነው ችግሩ ምናምን ስንል
Yes፣ በቃላት ደረጃ ምን ያደርጋሉ ነው ያለ? እጅግ ይለያያሉ።
ይሄኛው ዶለስ ነው። ይሄኛው ደግሞ ፒዮስ ነው። ፒዮስ ምንድን ነው? Boy፣ ልጅ፣ girl ወይንም ጩጬ ልጅ የምንለው ማለት ነው። ቦለስ ደግሞ የምንለው ምንድን ነው? Slave ማለት ነው። አንተ ነህ በጣም የሳትከው፣ እኔ አይደለሁም። እንቀጥል።
ይህንን የማቴዎስን ዘገባ የዘገበው የመጀመሪያ ማቴዎስ በዕብራይስጥ ቋንቋ ራሱ የለም፣ ራሱ የት እንደገባ አይታወቅም።
ይቅርታ አድርግልኝና አዲስ ኪዳን በዕብራይስጥ ቋንቋ አልተጻፈም። የተጻፈው በግሪክ ነው። ለምን እንደሆነ ታውቃለህ? በሰዓቱና በጊዜው ዓለም በሙሉ ይጠቀምበት የነበረው ቋንቋ በሮማውያን መንግስት ዘመን ግሪከኛ ነው። ይህንን ለማወቅ ትንቢተ ዳንኤልን እንድታጠና አበረታታለሁ። የእኔ ጥያቄ ግን ለምን አላህ ልጅ የለውም? Why? እንስማ እስቲ። ለምን የለውም አላህ?
እዛ ነው ቁርአን በአጽንኦትና በአንክሮት አምላክ ልጅ አልወለደም ብሎ የሚሞግተው። በሱረቱ ካህፍ ምዕራፍ 18 ቁጥር 4 ላይ እነዚያ አላህ ልጅ ወልዷል ያሉትን ሊያስጠነቅቅበት አወረደዋል። ፈጣሪ ጾታ ስለሌለው፣ ወንድም ሴትም ስላልሆነ፣ ሚስትም ስለሌለው፣ ባለንጀራም ባላጋራም ስለሌለው።
ስለዚህ አላህ just ለምን እንደወለደ ለምን ልጅ እንደሌለው ልትነግረን አልቻልክም። ግን እኔ ግን ቁርአን ሳነበው ያገኘሁትን ልንገርክ። ምዕራፍ 6 ቁጥር 101 ላይ እንደዚህ ይላል፣ እርሱ ሰማያትና ምድርን ያለ ብጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርን ሁሉ ፈጠረ። እርሱ ሁሉ ነገር ምንድን ነው? አዋቂ ነው። ይህ አረፍተ ነገር ምንድን ነው በአማርኛ የሚገባችሁ? ልብ ብላችሁ ተመልከቱ። ለእርሱማ ለአላህ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ስለዚህ አላህ ልጅ እንዲኖረው ከፈለገ ምን ማድረግ አለበት? ሚስት ማግባት አለበት። Literal ነው። አላህ ልጅ ሊኖረው የሚችለው ሲያገባ ብቻ ነው፣ ሲሞሸር ብቻ ነው፣ ሲዳር ብቻ ነው፣ ሚስቱን አልጋ ላይ ወስዶ ሲያስረግዝ ብቻ ነው። በሌላ ውጪ በየትኛው መንገድ ልጅ ሊያገኝ አይችልም። አላህ የሚገርም ነው። በነገራችን ላይ አላህ ጾታ የለውም አልከኝ አይደለም? Sure፣ አላህ ወንድ ነው። ምክንያቱም ለእርሱ ሚስት የሌለችው ከሆነ ሚስት የሚኖረው ለማን ነው? ለወንድ ነው። ወይንም ደግሞ no, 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 no ካልከኝ ደግሞ አላህ ሌዝቢያን ሆኖ ሴት ሆኖ ሚስት ያገባል ልትለኝ ነው? ይሆንልክ፣ ይመቸኛል፣ ያም ያስኬደኛል። ስለዚህ አላህ ምንድን ነው? ወንድ ነው። ያልወለደበትም ምክንያት ልጅ የሌለውም ደግሞ ምንድን ነው? ሚስት ስለሌለው ነው። በነገራችን ላይ አንድ ቪዲዮ ላይ አላህ ሊያገባ ነው ሊሞሸር ነው የሚል ቪዲዮ አለኝ። ዩቲዩብ ላይ ፈልግና ተመልከት። ስለዚህ የአሕዛብ አማልክቶች ይህን ያህል ናቸው፣ ተራ ናቸው፣ ከንቱ ናቸው። የተሰቀለው፣ የሞተው፣ ከሞትም በሦስተኛው ቀን የተነሳ፣ ወደ አብም ያረገ፣ እኛን ያዳነ የናዝሬቱ ኢየሱስ እሱ እውነተኛው የእግዚአብሔር አንድያ ልጅ ነው። ስላዳመጣችሁኝ አመሰግናለሁ። ቻው፣ የምዳለኝ።